እግዚአብሔርን ነው የምላችሁ። አሁን እኔ ማለት ነው በጣም የደረስኩበት ደረጃ ልንገራችሁ። የሆነ ሰው ማለት ነው፣ ያ ሰው ፈልጌው ላወራው ፈልጌ ጓደኛዬ እንዲሆን ወይም ደግሞ ሴት ከሆነች ፍቅረኛዬ እንድትሆን ሳወራት ምናምን ማለት ነው፣ የማይሆን ትንሽ ለራሱ negative ነገር ካየሁባቸው ወይም ደግሞ text አድርጌላቸው text ሳያደርጉልኝ ከቀሩ ምናምን ምናምን፣ ሳይደውሉልኝ ከቀሩ፣ check ሳያደርጉ ከቀሩ፣ እኔ check እያደረኩኝ ማለት ነው even በሰዓታት ውስጥ ያ ሰውን እረሳዋለሁ። ልንገራችሁ፣ እዛ ደረጃ ነው የደረስኩት። አሁን አብዛኞቻችሁ ማለት ነው text እየላካችሁ ወደ ሌላ ሰው ምናምን ያ ሰው text አይመልስላችሁም። ስልክ ስትደውሉ ያ ሰው አይደውልላችሁም ወይም ስልካችሁ አያነሳም። ግን still ተስፋ አትቆርጡም፣ እየደወላችሁ ምናምን ነው። ልንገራችሁ፣ አብዛኛው ሰው ማለት ነው ስልኩ እጁ ላይ ነው አሁን ዘመን። ገባችሁ አይደለ? እናንተ ማይመልስላችሁ ወይም ማይደውልላችሁ ከሆነ ያ ሰው like literally የእነሱ first priority አይደላችሁ ማለት ነው። በተመቻቸው ሰዓት ብቻ የሚደውሉልኝ ሰዎች ከህይወቴ ለማስወጣት ከወሰንኩኝ በኋላ literally ህይወቴ በጣም እየተስተካከለ ነው። ገባችሁ አይደለ? እኔ disrespect የሚያደርገኝ፣ የኔ value disrespect የሚያደርግ ሰው ከህይወቴ ወዲያውን አስወጣዋለሁ። እናንተም እንደዛ ለማድረግ መወሰን አለባችሁ። ምክንያቱም you are valuable ልንገራችሁ። ገባችሁ አይደለ? እናንተ ወርቅ ናችሁ። የእናንተ ወርቅነት የማያከብር ወይም ደግሞ የእናንተ ወርቅነት የማይታየው ሰው ደግሞ ከህይወታችሁ ያለ ምንም ምክንያት ማውጣት አለባችሁ። ያለ ምንም ምክንያት ማለት ነው። Without no reason, like, get out of my life, literally። እንደዛ መሆን አለበት እንጂ እየለመን ከሰው በኋላ እየተከተልን እየተከተልን እባካችሁ ወደ ህይወቴ ኑ፣ እባካችሁ እንዝናና፣ እባካችሁ ከኔ ጋር አብራችሁ አባሉኝ፣ እንደዚህ አይሆኑም። ካሁን በኋላ እኔ ብቻዬን ብሆን እመርጣለሁኝ እንደዚህ አይነት ሰው እየደወልኩኝ ከምለምን ማለት ነው።